ጌታ በኢየሱስ ክርስቶስ የተወደዳችሁ ተመልካቾቻችን እና አድማጮቻችን ባላችሁበት የጌታ ሰላም ይብዛላችሁ እንላችኋለን። ከዚህ ከ Hope Channel ኢትዮጵያ በየሳምንቱ ተዘጋጅቶ ወደ እናንተ የሚቀርበውን ተጽፏል የተሰኘውን ልዩ መደበኛ መሰናዷችንን ይዘን ወደ እናንተ የምንቀርብበት ልዩ ፕሮግራማችን ነው። በጌታ የተወደዳችሁ ባላችሁበት ሁናችሁ መልካም ፈቃዳችሁ ሆኖ አብራችሁን ለመቆየት የእግዚአብሔርን ሐሳብ አብሮ ለማየት እንደገናም መንፈስ ቅዱስ ለእኔም ለእናንተ ያዘጋጀውን በረከት ለመካፈል በተለያየ ዓለም ጫፍ ላይ ሆናችሁ ይህንን መሰናዶ እየተከታተላችሁ ያላችሁ ውድ ወገኖቻችን ባላችሁበት ስላላችሁ እግዚአብሔር እናመሰግናለን። እናንተም ደግሞ የጌታ ሰላም ይብዛላችሁ እንላለን። ፕሮግራማችንን ስንጀምር ይህ ተጽፏል የተሰኘው ፕሮግራማችን በተለየ ሁኔታ በሚነሱ ሐሳቦች ዙሪያ መጽሐፍ ቅዱሳዊ ምላሽን፣ መጽሐፍ ቅዱሳዊ ሐሳብን፣ መጽሐፍ ቅዱሳዊ ዳራ ይዞ የሚያወራ የምንነጋገርበት የምንወያይበት ልዩ መንፈሳዊ ፕሮግራም ነው። በተለየ ሁኔታ መጽሐፍ ቅዱሳችንን ከፍተን እያነበብን የእግዚአብሔርን ሐሳብ የምናይበትና እንደ እግዚአብሔር ሐሳብ ድምዳሜዎች ላይ የምንደርስበት ልዩ መሰናዶ ነው። ብዙ ብዙ ልዩ ልዩ ርዕሶች ይነሳሉ። በነዛ በተነሱ ርዕሶች ላይ የተለያዩ እንግዶችን እየጋበዝን ውይይት የምናደርግበትና የእግዚአብሔርን ሐሳብ ቀጥታ ከመጽሐፍ ቅዱስ ላይ እያነሳን የምናዳብርበት፣ የምናይበት፣ የምንባረክበት ልዩ መሰናዶ ነው። ይህንን ፕሮግራም እየተከታተላችሁ ያላችሁ ተመልካቾቻችን ባላችሁበት የጌታ ሰላም ለእናንተ ይሁን፣ ጌታ ጸጋውን ያብዛላችሁ እንላለን። እንደዚሁ ዛሬ ድንገትም የከፈታችሁ ካላችሁ በሚኖረን ቆይታ እንደምትባረኩ ተስፋ እያደረግን እስከ ፕሮግራማችን ፍጻሜ አብራችሁን ዝለቁ ስንላችሁ በተለየ ሁኔታ እንደምትባረኩ በመተማመን ነው። በዚህ አጋጣሚ በተለየ ሁኔታ ይህን ፕሮግራም ስናካሄድ ሳለ አጠገባችሁ መጽሐፍ ቅዱስ ካለ ከፍታችሁ ከኛ ጋር ጊዜ እንድትወስዱ መንፈስ ቅዱስ ለልባችሁ እንዲናገር ራሳችሁን ለጌታ ሰጥታችሁ እስከ መጨረሻው ድረስ እንድትዘልቁ እንጠይቃችኋለን። ለሚኖራችሁ አስተያየት፣ ጥቆማ ከፊት ለፊታችሁ የምታዩቸውን አድራሻዎች በመጠቀም ልትጽፉልን፣ ልትደውሉልን፣ ልታገኙ ትችላላችሁ። ያን እያረጋችሁ ያላችሁ እጅግ አድርገን እናመሰግናችኋለን። ጌታ ይባርካችሁ። ዛሬም በተለየ ሁኔታ ከኬንያ ወንድማችን ፓስተር መልአክ አለማየሁ እንደዚሁም ደግሞ ከአሜሪካ ደግሞ ወንድማችን ወንደሰን በቀለ ዛሬም ተገኝተዋል። ጌታ ይባርካችሁ ማለት እፈልጋለሁ። በእናንተ በተመልካቾቻችን ስም ጊዜያቸውን በጣም የተጣበበ ጊዜያቸው መካከል ላይ ወገኖችን ለማገልገል እግዚአብሔር ያስተማራቸው ለሌሎች ለማካፈል ከቃሉ እውነት ለመግለጽ ፈቃደኛ ሆነው ባሉበት ቦታ ራሳቸውን አዘጋጅተው ሊያገለግሉ ስለተዘጋጁ በተለየ ሁኔታ እግዚአብሔር ይባርካችሁ ስላችሁ በጣም በደስታ ነው እና ጌታ ጸጋውን ያብዛላችሁ፣ ጌታ ጨምሮ ጨማምሮ ደግሞ በመንፈሱ ይባርካችሁ ማለት እፈልጋለሁ። እንኳን ወደዚህ show መጣችሁ ስላችሁ በጣም በደስታ ነው። ወንድም ወንደሰን፣ ወንድም መልአክ ፓስተር መልአክ አለማየሁ እግዚአብሔር ይባርካችሁ። ጌታ ቤተሰባችሁን ሁለንተናችሁን ይባርክ ማለት እንፈልጋለን። ጌታ ይባርካችሁ። ተመልካቾቻችን ፕሮግራማችንን ከመጀመራችን በፊት በተለየ ሁኔታ የእግዚአብሔር መንፈስ ባለንበት ሁላችንም በሚገባን ቋንቋ በምናስተውለው መጠን መናገር የሚችል እግዚአብሔር መንፈስ ነውና የእግዚአብሔር መንፈስ ጋብዘን እግዚአብሔር በመንፈሱ ቃሉን እንዲገልጽልን ይህንን የምናነሳውን ሀሳብ ደግሞ በማንሳት ወደ እውነት ሁሉ እንዲመራን ጸሎት በማድረግ በተለየ ሁኔታ ፕሮግራም መጀመር እንፈልጋለን። ፓስተር መልአክ እንዲጸልይልን እጋብዛለሁ። ከዛ በኋላ ወደ ሀሳቡ እንሄዳለን። ባለንበት ሁኔታ አብረን እንጸልይ።
እሺ እንጸልይ። እግዚአብሔር አፍቃሪ አባታችን እጅግ አድርገን እናመሰግንሃለን። በአንተ መልካም ፈቃድ እንዲህ መገናኘት ደግሞም በቃለ ማዕድ ዙሪያ መሰብሰብ ስለሆነልን ተመስገን። አሁንም አንተው ራስህ እንድትመራን ልጆቼ ከኔ የተማሩ ይሆናሉ፣ ልጆች ከኔ የተማሩ ይሆናሉ ተብሎ እንደተጻፈ ከአንተ የተማርን እንድንሆን ወደ እውነት ሁሉ የሚመራውን ቅዱስ መንፈስን እንድትሰጠን በዛም ደግሞ ወደ ሕይወታችን ልታመጣ የወደድከውን ነገር በእምነት ከእኛነታችን ጋር አዋህደን እንድንጠቀምበት እርዳን። ሁሉ እንዳንተ ፈቃድ ይሆንልን በጌታችን በኢየሱስ ክርስቶስ ስም አሜን።
አሜን።
ፓስተር መልአክ እግዚአብሔር ይባርክህ። እንግዲህ የጌታ መንፈስ እንደ ጸለይ ነው ከኛ ጋር ሆኖ በነገር ሁሉ እንዲመራን መልካም ፈቃዱ ይሁን ብለናል። አሜን ብለናል። እግዚአብሔር የተመሰገነ ይሁን። ዛሬ ተመልካቾቻችን እንግዶቼም በተለየ ሁኔታ እንድናነሳው የፈለግነው ርዕስ ግራ ገቡ ሕይወታችን የሚል ርዕስ ነው ያስቀመጥነው። ምክንያቱም ዘመናችንን ስንመለከት በጣም እውቀት የበዛበት፣ ሕጎች በጣም የበዙበት፣ ሕጎች መብዛት ብቻም ሳይሆን ደግሞ ሕግ አስከባሪም በጣም በተራቀቀ አይነት መንገድ የበዛበትና ብዙ ትጥቅ ታጥቆ ባለበት ዘመን እንደመኖራችን በዛው ልክ ደግሞ የሰው ልጅ ሕይወት በተለይ ደግሞ ይህንን መጽሐፍ አንብበናል የምንል ወይም ደግሞ አንብበናል የሚሉ ሰዎች ሕይወት ደግሞ በተቃራኒ አቅጣጫ እየሄደ ያለበት ሁኔታ ከመሆኑ የተነሳ ግራ ገቡ ሕይወታችን እንደው ወዴት ነው የሚያደርሰን የሚል ሀሳብ ነውና እውነት እንደዛ ነው ወይ? አሁን እኔ ባልኩት አይነት ልክ ነው ወይ ያለው የሚለውን ሀሳብ መጀመሪያ እንድናነሳ እፈልጋለሁ። ከዛ ምናልባት ይሄን ብቻ ማንሳት ሳይሆን መንስኤው ምንድን ነው? ከምንድን ነው የመጣው? ምክንያቱም ዛሬ በዚህ ዘመን በተለየ ሁኔታ ይሄን ቃል እንደሚያነቡ ሰዎች ካለመመላለስ የተነሳ ዓለማችን በጣም በተለያየ አይነት ጭንቅ ውስጥ፣ ችግር ውስጥ ሰዎች ይህን ቃል ባነበቡት ልክ ሳይሆን አንብበው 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 ልክ ባላነበበ አይነት ሰው አይነት እየሄዱ ወይም ደግሞ እየኖሩ ያለበትና ብዙዎች ግራ የተጋቡበት አይነት ዘመን ላይ እንዳለን ይሰማኛል። እኔ ምናልባት እንግዶቼም ፓስተር መልአክም ወንዴም ምናልባት ከዚህ ጋር ተያይዞ እናንተ እንዴት እንዳያችሁት የእናንተን ሀሳብ ትናገራላችሁ። ግን ከዚህ ጋር ተያይዞ ምንድን ነው ምክንያቱ? መንስኤው ምንድን ነው? እንዴ መፍትሄውስ አለው ወይ? ወይም ደግሞ መፍትሄስ አለው ወይ? ይህ የእግዚአብሔር ቃል ምን ይላል የሚለውን ሀሳብ የምናነሳበት ክፍል ስለሆነ ነው ግራ ገቡ ሕይወታችን የሚል ሀሳብ ለማንሳት የፈለግነው እና ዛሬ ተመልካቾቻችን የምናነሳው ሀሳብ ይህ ነው። እናንተ ባላችሁበት ይህን ፕሮግራም እየተከታተላችሁ ያላችሁ እስኪ ወደ ሕይወታችሁ ተመልከቱ። እውነት እንዳነበብነው የእግዚአብሔር ቃል በእጃችን እንዳለው የእግዚአብሔር ፈቃድ ነው እየተመላለስን ያለ ነው ወይስ ምኞት ብቻ ነው ያለው? በምን አይነት ሁኔታ ነው ያለ ነው? ዓለማችን ወዴት እየሄደች ነው? ሕይወታችን ወዴት እየሄደ ነው? ለምንድን ነው እንደዚህስ እየሆነ ያለው? ታዲያስ መፍትሄው ምንድን ነው የሚለውን ሀሳብ የምናነሳበት ውይይት ነው እና እናንተም ባላችሁበት ምናልባት አንድም ሁለትም ሶስትም ናችሁ ተሰብስባችሁ እያያችሁ ከሆነ ይህንን ሀሳብ እርስ በራሳችሁ እንድታነሱት እንድትጠያየቁት እንፈልጋለን እና ይህንን ነው የምናደርገው። እንደ ሀሳቡ እንደ መነሻ አሁን እኔ እንዳልኩት ብቻም ሳይሆን የእናንተ እይታ ምንድን ነው? ፓስተር መላኬም እንደዚሁም ደግሞ ወንድም ወንዶሰን ከአሜሪካ አብረውኛሉ ብያችኋለሁ። እናንተ እንዴት ነው እያያችሁት ያለው? በዙሪያችሁ በህይወታችሁ ዙሪያ ወይም ደግሞ በእናንተ ህይወት ዙሪያ እንዲሁም ደግሞ በዙሪያችሁ፣ በአካባቢያችሁ፣ በማህበረሰባችሁ፣ በቤተ ክርስቲያን ዙሪያ፣ በዓለም ዙሪያ ስትመለከቱና ስትመዝኑት ህይወትን እንዴት እያያችሁት ነው? እንደ እኔ ምናልባት ግራ ገብ የሆነ ነገር ገጥሟችኋል ወይ የሚለውን ሀሳብ መጀመሪያ እንድናነሳ ፈልጋለሁ። ፓስተር መልአክ ካንተ ልጀምርና ከዛ ወደ ወንዴ እንሄዳለን።
በጣም ጥሩ፣ እግዚአብሔር ይስጥልኝ ወንድሜ ስንታየው። በእውነት ይህ ወሳኝ ጥያቄ ነው ዛሬ ለመወያየት ወደ ጠረጴዛ ይዘን የመጣ ነው። እርግጠኛ ነኝ ደግሞ የብዙዎችንም አይምሮ እንዳስቀመጥከው በሁለት በኩል ልናየው እንችላለን። አንደኛ በዓለማችን በአጠቃላይ በዙሪያችን በምናየው ነገር፣ ከዛ ደግሞ በሁለተኛ ደረጃ ደግሞ በቤተ እምነቶች በቤተ ክርስቲያን ውስጥ በተለይም ደግሞ ከፍ አድርገህ ያሳየህን የእግዚአብሔርን ቃል እናምናለን፣ እናስተምራለን፣ ይህ ነው መመሪያችን በምንል ክርስቲያኖች መካከል የሚታየውን ስናይ የእውቀትና የህይወት ርቀት፣ በእውቀትና በህይወት መካከል ያለው ክፍተት በእጅጉ እየሰፋ ሲሄድ የሚታይበት ሁኔታ አለ። እየጠበበ ሳይሆን እየሰፋ፣ እውቀት ወደ አንድ ጥግ ሲለጠጥ፣ ህይወት ደግሞ ወደ ሌላ ጥግ እና እውቀትና ህይወት አብረው ያልሄዱበት እርግጥም ግራ የሚያጋባ ሁኔታ ይስተዋላል። እኔም አንተ ካልከው ጋር መስማማቴን መግለጥ እወዳለሁ። እንደው ለአብነት ጥቂቶችን ላንሳ። ምናልባት እኔ በዓለም ውስጥ ያለውን ልናገር እና ወንድሜ ወንዶሰን ደግሞ በቤተ ክርስቲያን ወይም ደግሞ በአማኞች መካከል ያለውን ሊመጣበት ይችላል ብዬ ለእሱ ተውለታለሁ። ወደ ዓለም ስንመለከት ዛሬ በእውነት እስቲ ቆም ብለን እናስብ፣ እንመልከት። እንደዚህ ዘመን እጅግ ብዙ ነገሮች የተመቻቹበትና ደግሞ በዛው ልክ ድሎት፣ ደስታ፣ ፈንጠዝያ የሚፈለግበት፣ ወደ ግራ ወደ ቀኝ ሲታይ የሚያረኩ የሚያዝናኑ ነገሮች እንደው ማስታወቂያቸውን እንኳን አይተን ማየት እስከምንጨርስ የከበደን አይደለም፣ ሞክረናቸው ይቅርና ማለት ነው። አንዱ ማስታወቂያ ወደ ሌላው ማስታወቂያ አይተነው እንኳን አልጨረስንም፣ ስንት አይነት የማዝናኛ ነገሮች እንዳሉ። በዛው ልክ ደግሞ እነዚህ መዝናኛዎች በበዙባቸው ቦታዎች ራስን የማጥፋት ወንጀል እየተበራከተ፣ ሰው ከመደሰት ይልቅ ደስታ ርቆት፣ ከመርካት ይልቅ ባዶነት እየተሰማው ሕይወቱን የሚያጠፋበት ሁኔታ ነው ዛሬ ዓለማችንን ወጥሮ የያዛት። በሌላ በኩል ደግሞ እንደው ይሄን እንደ አንድ ምሳሌ ጠቀስኩኝ። አሁንም ሌላ ምሳሌ ለማንሳት ያህል ደግሞ ስንመለከት ሰው በእውቀት መጠኩኝ። እንዲያውም በዓለም ያለውን አስተሳሰብ ስንመለከት እኮ ይሄ የአዝጋሚ ለውጥ ትምህርት ከእንስሳነት ወደ ሰውነት መጣን ነው የሚሉ። እንስሳ እያለን
መሻሻል አለ ነው።
መሻሻል አለ እንዴ? እንስሳ ነው እርስ በርሱ የሚጣለው አይደል እንዴ? ወይም የሚጋጨው ምን የሚለው። አሁን ግን እኛ እየሰለጠንን ከእንስሳ ወጥተን ወደ ረቀቀ በአዝጋሚ ለውጥ ሂደት እዚህ ደርሰናል ይባላል። ግን ዛሬ በእውነት ሰው ከእንስሳ ያነሰበትን ብዙ ነገር አናይም? የቱ ጋ ነው መሻሻሉ? የቱ ጋ ነው ለውጡ ብለን ግራ እስክንጋባ የምንደርስባቸውን ሁኔታዎች እናያለን። ስለዚህ በእውነት ምንድን ነው የጎደለው? ይሄ ምቾት እያለ፣ ይሄ ሁሉ መዝናናት እያለ ሰው ራሱን ያጠፋል። ይሄ ሁሉ እውቀት፣ ይሄ ሁሉ መራቀቅ እያለ ሰው ከአንድ የተማረ አዋቂ ከሚባል የማይጠበቅ እንስሳ እንኳን የተሻለ፣ ዛሬ ሰዎች ውሾቻችን ለእኛ የተሻለ ወዳጆች ናቸው ከሰው ይልቅ እስኪሉ የደረስንበት ሁኔታ አለ። ውሻ ታማኝ የሆነበት፣ ሰው ደግሞ ለሰው እጅግ አስፈሪ ጠላት የሆነበት፣ በእንስሳ ከሞት ነው ይልቅ በገዛ ወንድምና በገዛ ሰብአዊ ፍጡር የተገደልንበት ሁኔታ ይበዛበታል። እና እርግጥ ነው በዓለማችን የምናየው ነገር ይህን ያሳያል። እስቲ ሁሉን እንዳልናገር የቤተ ክርስቲያኑን ለወንድሜ ወንዶሰን ልተው።
እውነት ነው። ወንዴ እንዴት አየኸው አንተስ?
እንግዲህ እኔም በዚህ ጋር ልክ እንደ ወንድሜ ፓስተር መልአክ ነው የማስበው። ምክንያቱም እንደተባለው ግራ ያጋባል። መሻሻል እየተባለ ነው የምንሰማው። ስኬት የሚባሉ ቋንቋዎችን ነው የምንሰማው። ብልጽግና የሚባሉ አይነት ቋንቋዎችን ነው የምንሰማው እና መልካም የሆኑ ንግግሮች ይመጣሉ። እንዲያውም ትምህርት እየተማርን ስንመጣ፣ ጥናት እያጠናን ስንመጣ ከሚጠኑት ጥናቶች መካከል ስናይ የማህበራዊ ሳይንስ የሚባል ነገር እያየን ነው። እንደገና ሳይኮሎጂ የሚባለን፣ ሌሎች ሌሎች ነገሮችን እናያለን። እነዚህ የምናያቸው ነገሮች የሰው ልጅን ወደሚፈለገው ከፍ ያለ ደረጃ ያደርሱታል እየተባለ ነው ሲነገር የምንሰማው። የተጠናበትን ጥናት ምክንያት ሲናገሩ የትላንት ታሪክን አይተን፣ የትላንት ማንነትን አይተን ዛሬ ወደ ተሻለ ሰላም ወደ ሞላበት፣ ሰላም ወደ ሰፈነበት መንገድ የምንሄድበት ነው ይላሉ። የተለያዩ ድርጅቶችን ወደ ማቋቋም ተሄዷል። እነዚህ ድርጅቶች እንደተባበሩት መንግስታት ድርጅት አይነቱና ሌላውንም ስናይ ዓላማው ምንድን ነው በምንልበት ጊዜ የሰው ልጆች ሰላም በሞላበት ሁኔታ፣ ፍቅር በሞላበት ሁኔታ አብረው የሚኖርበትን ሁኔታ ማምጣት የሚል ነው። በግለሰብ ደረጃ ስንሄድ እንደዚህ አይነት ነገሮች እያየን አይደለም። ምክንያቱም በጣም ቅርብ የሚባሉ ቤተሰቦች መካከል እንኳን ወንድም የስጋ ወንድሙን የሚገልበት ጊዜ ላይ ደርሰናል። ባል ሚስቱን፣ ሚስት ባሏን አሰቃቂ በሆነ ሁኔታ የሚገሉበት ዘመን ላይ መተናል። ወላጆች ልጆቻቸውን በተመለከተ ተገቢ ያልሆነ ነገር መግደልን ጨምሮ አባት ልጁን ደፈረ የሚባልበት ዘመን የምንሰማበት ጊዜ ላይ ደርሰናል። እነዚህ ነገሮች ግራ የሚያጋቡ ነገሮች ናቸው። ይሄ ግራ መጋባት ብለን የምንጠራው ነገር ምን ያህል የጠለቀ እንደሆነ ምናልባት የምንናገራቸው ቃላት ሊተነትኑት ላይችሉ ይችሉ ይሆናል። ስለዚህ አዎ በጣም በጣም ግራ የሚያጋባ ጊዜና ዘመን ላይ ነን ያለነው። ለምን የሚለውን ጥያቄ ልንጠይቅ ይገባናል። መፍትሄው ምንድን ነው የሚለውን ጥያቄ ልንጠይቅ ይገባናል። እና ይሄ በጣም ወሳኝ የሆነ ነገር እንደሆነ ይሰማኛል እና በዛ መልኩ ብናየው ጥሩ ይመስለኛል ለማለት ነው። ጨርሻለሁ።
መልካም። እንግዲህ ፓስተር መላክም ወንዴም እንዳላችሁት ግልጽ ነው እና ግራ ማጋባቱም ግልጽ ነው። ምናልባት አንዳንድ ጊዜም ሰዎች አወጥተው የሚናገሩት ጉዳይ ነው። አንዳንድ ጊዜ ደግሞ ሰዎች ተገርመው በውስጣቸው እንደ አምቀው ይዘው ሸፋፍነውም የሚያልፉት ጉዳይ ነው። በተለይ አሁን ፓስተር መልአክ እንዳልከው በዓለም ደረጃም ስንሄድ ብዙ አስተምሮቶች አሉ። ብዙ እንደው ጥሩ ጥሩ የሚባሉ እንደ ኩትኩት አድርገው እንደው ሰው እንዲጠምም ብሎ ከሚያድግ ይልቅ እንደ አትክልት ቀጥ ብሎ እንደው ያድጋል የሚባልበት ሁኔታ ሲታሰብ እየሆነ ያለው ግን እንደተባለው በጣም ግራ የሚያጋባ ተሰምቶ ለጆሮ እንኳ የሚሰቀጥጥ የሆኑ ነገሮችን ነው የምንመለከተው። እርስ በርስ የምንጋደልበት፣ አለመስማማት በጣም የነገሰበት፣ ሰዎች ሰዎችን ለማታለል በጣም በከፍተኛ ሁኔታ የሚጥሩበትና ይሄ ርኅራሄ ሰብአዊነት የሚባል ነገር በጣም የወረደበትና የዘቀጠበት ሁኔታ ነው የምንመለከተው። እንዳልከው ደግሞ ፓስተር መልአክ በተለይ በውጩም ብቻም ሳይሆን ደግሞ በተለይ ደግሞ ወደ ቤተ ክርስቲያንም ስንመጣ እንደው ጠበብ ስናደርገው እንትኑን ይሄ ስብስቡን ጠበብ አድርገነው ደግሞ ወደ ቤተ ክርስቲያንም ስንመጣ በተለይ እንደዚህ ቃል ሰዎች ይሄዳሉ ተብለው በአንደበታቸው እየተጠቀሰ ያለው ሁኔታ ግን እንደው ይቅርታ ይደረግልኝና ምናልባት አድማጮችን ተመልካቾችንም ይቅርታ ማለት ፈልጋለሁ። በጣም በወረደ በዓለማውያን እንኳ ወይም ደግሞ ይሄን ቃል አያውቁትም፣ ይሄ ብርሃን አልተገለጠላቸው የሚባሉ ሰዎች እንኳ በማያረጉትና በማይሄዱበት አካሄድ ይሄንን የሚያውቁ ሰዎች ደግሞ ወደ ታች ወርደው የሚሄዱበት፣ አፋቸውን ሞልተው በእግዚአብሔር ላይ በስድብ ቃል በሚናገሩበት፣ ሰው ሰውን እንዲሁ ዝም ብሎ እንኳ ይሄን ቃል ሳያውቅ በሚከባበርበት ዓለም አቅጣጫ ደግሞ በእኛ ወይም ደግሞ በክርስትናው ዓለም ውስጥ የብርሃንና የጨውነት ሚና ይጫወታል የተባለው ማህበረሰብ ደግሞ ያን ከመጫወት ይልቅ ድንጋይና ጨለማ አይነት አስተሳሰብ ይዞ እየሄደ እርስ በርሳችን የምንጋደልበት፣ ቅድም ወንዶሰንም እንዳለው ለሰው ልጅ በማይገባ አይነት የኑሮ አኗኗርና አካሄድ አስተሳሰብ የሚሄድበት፣ በተለይ ደግሞ ከእግዚአብሔር ጋር ባለው ሁኔታም ደግሞ ግራ የሚያጋባ በጣም የሚያስደነግጥ ነገር የሚካሄድበት ነው። ወይራስ ግን ቅድም እንደተባለው እንዳስቀመጥ ነው ይሄ ነገር እኔ የሚገርመኝ ይሄ ቃል ድሮ የተሰወረ አይነት ነበረ፣ ለማግኘትም ጭንቅ ነው፣ የሚያውቁትም ጥቂት ሰዎች ናቸው በእምነት ከነሱ በሚሰማበት። ዛሬ ግን በእያንዳንዱ ሰው እጅ ላይ ተቀምጦ ባለበት፣ በሚገባ ቋንቋ በሚተነተንበት፣ በተለያየ አይነት ትርጉም ለጆሮአችን በቃ በሚጥም አይነት መልኩ በብዙ አይነት መንገድ ተዘጋጅቶ እያለ ይሄ መሆኑ ምንድን ነው? እንደው መንስኤው ምንድን ነው የሚለውን እስኪ እናንሳ። ምናልባት ችግሩ እንዳለ I think ሁላችንም ተስማምተናል ብዬ ድምዳሜ ላይ ደርሻለሁ። ግን መንስኤው ምንድን ነው ታዲያ? ወደ መፍትሄው ለመሄድ I think መንስኤውን ማንሳት ያስፈልጋል ብዬ ስለማስብ ነው። መንስኤው ምንድን ነው ትላላችሁ? እስኪ ይህንን ሀሳብ ደግሞ ለመመልከት እንሞክር፣ እንግዲህ ባለን ጊዜ አንጻር ማለት ነው። ፓስተር መልአክ።
በጣም ጥሩ፣ እግዚአብሔር ይስጥልኝ። ልክ ነው። እንግዲህ ችግሩ የተገለጠ ነው፣ የምናየው ነው። ነገር ግን መፍትሄ መንስኤው ምንድን ነው? ከየት መጣ? ምንጩን ማየት በጣም ወሳኝ ነው። እንደው ምን ይባላል፣ የችግሩ መንስኤ ታወቀ ማለት የመፍትሄው ግማሽ መንገድ ተሄደ ማለት ነው ይባላል። አንዳንድ ጊዜ መንስኤውን ሳናቅ የምንሞክራቸው ብዙ መፍትሄዎች መፍትሄ አይሆኑንም። እኔ እንደዚህ አስተውለዋለሁ ከተጻፈው ከእግዚአብሔር ቃል በመነሳት የምንኖርበት ዓለም ደግሞም እኛ አንዱ ሆነን ራሳችንን የምናገኝበት ሰብአዊ ዘር በኃጢአት በሽታ የተመታ፣ በኃጢአት ከባቢ ውስጥ የምንኖርበት ሕይወትና ዓለም ነው ያለው።
እንግዲህ መጽሐፍ ቅዱሳችንን ስናነብ በዘፍጥረት ምዕራፍ 1 ላይ፣ ምዕራፍ 2 እግዚአብሔር ሁሉን ፍጹምና መልካም አድርጎ እንደፈጠረ እናያለን። እግዚአብሔር በፈጠረው በመጀመሪያው በዛ በመነሻው ዓለም ውስጥ ይሄ አሁን የምናወራው ነገር ሁሉ የለም። ሁሉ ነገር በሱ በጎና መልካም እቅድ እየተመራ ይሄድ የነበረበትን ነገር ነው የምንመለከተው። ይሁን እንጂ በዚህ ውስጥ ታዲያ ዘፍጥረት ምዕራፍ 3 ላይ ስንደርስ ብዙ ሩቅ ሳንሄድ እንግዲህ እግዚአብሔር በመልኩና በአምሳሉ የፈጠረው ሰው የተሰጠውን የምርጫ ነፃነት አላግባብ በመጠቀም ወይም ደግሞ ጥበብ በጎደለው አካሄድ በመጠቀም የሚረባውን ሳይሆን የሚጎዳውን መረጠ። በእባብ ተመስሎ የመጣው የክፋት ሁሉ ስር ጠንሳሽ ዛሬ ጠላታችን ዲያብሎስ ሰይጣን የምንለው የመጀመሪያዎቹ ወላጆቻችንን አታለለ። እነሱም በወጥመድ ውስጥ ገቡ። እንግዲህ ያንን ተከትሎ ነው አሁን የምናወራው እንዲህ ያለው መበስበስ፣ መዝቀጥ፣ የሞራል ውድቀት፣ ሌላም ሌላም የመጣው ሞትንም ጭምር። እንግዲህ ያንን ማንነት ይዘን በምንኖርበት ጊዜ በተለይ በዚህ ዓለም ውስጥ የእግዚአብሔር ቃል እንደሚያስተምረው እሱ መፍትሄው አምላካችን እግዚአብሔር ካልረዳን በስተቀር፣ ይህን በኋላ በደንብ ወደ መፍትሄው ስንመጣ እንነጋገራለን። በዚህ በወደቀ ማንነታችን ውስጥ ሆነን እውቀት ብቻውን ሊለውጠን አይችልም። ያንን ነው እያየን ያለነው። ብዙ ሊታወቅ ይችላል፣ ብዙ ሊጠና ይችላል። ነገር ግን ይህንን የወደቀውን ማንነት፣ የወደቀውን የሰው ተፈጥሮ ያ እውቀትና ያ ጥበብ፣ ያ ሀብት፣ ወርቅ፣ ብዙ አለን የምንላቸው ነገሮች ወደ እውነተኛ ፈውሱ ሊያመጡት አይችሉም። ስለዚህ በዋናነት እንደው እንደ መንስኤ ምን ልናነሳ እንችላለን ካለን በተለይ በዓለማችን ያለውን ሁኔታ በምንመለከትበት ጊዜ ይህ ከአምላካችን ተነጥለን የምንኖረው እግዚአብሔራዊ ከሆነው ሐሳብና ከዛ ሕይወት ርቀን የምንኖረው ሕይወት ውጤት ነው ብዬ አስባለሁ። ጌታችን ኢየሱስ ክርስቶስ የተናገረውን ምሳሌ እዚህ ጋር እንደ አብነት ልጥቀስና በሉቃስ ወንጌል ምዕራፍ 15 ላይ አንድ አባት ነበር አለ አይደል? ሁለት ልጆች የነበሩት። ትንሽየው ልጅ ከአባቱ ቤት መለየትን መረጠ። እንግዲህ ተለይቶ ከሄደ በኋላ የገጠመውን ነገር እንመለከታለን። የተመኘው ያሰበው አይነት ህይወት ሳይሆን ለአጭር ጊዜ ያገኘው ደስታ ተቋጭቶ እጅግ ካላሰበው እጅግ ከባድ መከራ ውስጥ ነው ራሱን ያገኘው። ምንድን ነው የዛ መንስኤው ካልን ምናልባት ይህንን ልጅ ወድቆ መንገድ ላይ ከአሳማ እንኳን ገበታ ላይ ለመብላት ያልቻለበትን እጅግ አሳዛኝ ሁኔታ ስንመለከት መንስኤው ምንድን ነው ካልን ሌላ አይደለም፣ ከአባቱ መነጠሉ ነበር፣ ከአባቱ መለየቱ ነበር፣ ከዛ መውጣቱ ነበር። ስለዚህ ዛሬ ብዙ አይነት ችግሮችን አይተን ከነዛ መካከል አንዱን ነቅሰን ያወጣነው ብዙ ነገሮች እየተደረጉ ቢሆንም በዓለም ውስጥ ነገር ግን የሰውን ሕይወት በእውነተኛ ለውጥ ወደፊት እንዲራመድ ያላደረጉበት ምክንያት ቢኖር ያ መለያየት ከሕይወት ምንጭ ከእውነተኛ ጣፋጭ ስኬት ያለው ፍሬያማ ሕይወት ከሚሰጠው አምላክ መለያየት ስላለ ነው። ያ መለያየት ነው መንስኤው። ያ መገንጠል ነው መንስኤው። አሁንም ሌላ ጌታችን የተናገረው ምሳሌ የግንድና የቅርንጫፍ ነው። ቅርንጫፍ ከግንዱ ከተገነጠለ ይወድቃል። ያለው አማራጭ መድረቅ ነው። ሲደርቅ ደግሞ ተሰብስቦ እንደ ጭራሮ ወደ እሳት መማገድ ነው። ምንድን ነው ለእንደዛ መድረቅ የዳረገው ካልን አሁንም ከግንዱ መነጠሉ ነው።
መነጠል ነው።
አሁንም ሶስተኛ አንድ ምሳሌ ጨምሬ ያው ተመሳሳይ ሀሳብ የበለጠ ለማስረገጥ አንዳንድ ጊዜ አጋጥሟችሁ እንደሆነ አላውቅም። በተለይ እነዚህ የቴፕ ካሴት ማጫወቻ ላይ አንድ ጊዜ ካሴት አስገብቼ ለማጫወት ሞከርኩኝ፣ እምቢ አለ። በቃ እሞክራለሁ በዚህ በኩል ሌላኛውን ምን ነክቶት ነው እዚህ ጋር የያዘ እስቲ ክር ይዞ እንደሆነ እንግዲህ ምናልባት ይህ የምጠቀመው ቋንቋ አሁን ላይ ላሉ ሰዎች ብዙ ላይገባ ይችል እንደሆነ አላውቅም። ግን በቃ ብዙ ነገር ሞከርኩኝ ያን ነገር እንዲሰራ ለማድረግ።
ከዛ ለካስ መጨረሻ ላይ ልብ ብዬ ትኩር ብዬ ያለው ሶኬቱ ተነቅሏል። ከግድግዳው ላይ ሶኬቱ ምንም የሆነው ነገር የለም። ይሄ ነገር አንድ ነገር ነው የገጠመው። ሶኬቱን አልሰካሁትም። እኔ ግን ሶኬቱን አለመሰካቴን ልብ ሳልል ቀርቼ ሌሎች ብዙ ነገሮችን እሞካክራለሁ። ስለዚህ እንግዲህ ይሄ ነው ቅድም ያነሳሁት፣ መንስኤው ምን እንደሆነ ካላወቅን ሌሎች ብዙ ነገሮችን ብንሞክርም እንግዲህ ያንን ቴፕ እኔ ከፋፍቼ ብገጣጥመው ራሱ የማመጣው ለውጥ አይኖርም፣ መንስኤውን ስላላስተዋል ማለት ነውና ይሄ ይመስለኛል። ይሄም ነው ብዬ አምናለሁ። ቃሉም ስለሚያስተምር ከጠቀስኩት ነገር የተነሳ ዛሬ የዚህ የግራ ገቡ እውቀት ይበዛል፣ ብዙ ነገር ይደረጋል፣ ግን ለውጥ የለም፣ ፍሬ የለም፣ ደስታ የለም፣ እውነተኛ እርካታ የለም። ያ መለየቱ ነው መንስኤው። ምናልባት የቤተክርስቲያኑን ደግሞ እመለስበታለሁ፣ ግን ወንዴ እሱንም እንደሚነካው አምናለሁ። አሁንም ወደዛ ልናልፍ እንችላለን።
አሁን ወንድሜ ፓስተር መልአክ የጠቀሳቸውን ነገሮች ከመጽሐፍ ቅዱስ የተወሰዱትን ነገሮች ነው፣ ታሪኮቹንም ጭምር አንስቶ እየነገረን። ከመጽሐፍ ቅዱስ ታሪክም ወጣ ብለን ማየት የምንችላቸው ነገሮች አሉ። ለምሳሌ በቀደመው ዘመን አገራችን የነበረውን ሁኔታ መለስ ብለን እንየው። አያቶቻችን ቅድመ አያቶቻችን የነበሩበት ጊዜ መጽሐፍ ቅዱስን በሚመለከት ዛሬ እኛ ያለን አይነት እውቀት የላቸውም። እግዚአብሔርን መውደድና መፍራትን ግን በሚመለከት ማንም አይወዳደራቸውም። እግዚአብሔርን ይፈራሉ። እግዚአብሔርን ከመፍራታቸው የተነሳ የሚያደርጉትን ሁሉ ነገር ሲያደርጉ እኔ እግዚአብሔርን እፈራለሁና እያሉ ነው የሚያደርጉት። ያኔ እግዚአብሔር ያየኛል የሚል መንፈስ ነበራቸው፣
እምነት ነበራቸው።
ለእግዚአብሔር ቅድሚያ የመስጠት ነገር ነበራቸው። ስለዚህ ወንጀል እንዳሁኑ አይደለም። አሁን እኮ በጣም ትልልቅ police station ኖች አሉ። በጣም ትልልቅ የሚባሉ የተለያዩ መሳሪያዎችም የተገጠሙላቸው ሁኔታዎች አሉ። ወንጀል ግን የተበራከተ ነው። ያኔ ቢቸግረው አይሰርቅም፣ ሄዶ ይለምናል። ለምን? ሄጄ ባነሳ እግዚአብሔር ያየኛል ይላል። እግዚአብሔርን መፍራት ነው የነበራቸው። ያለ ምክንያት እኮ አይደለም ኢትዮጵያ የክርስቲያን ደሴት ተብላ ትጠራለች ይባል የነበረው። ያኔ አባቴም አያቴም የነገሩኝ ብዙ ታሪኮች አሉ እና ወደዛ ወደ ነገር ገንዘብ ሰው ሲበደር ወረቀት አስፈርመን አበድረንም ተበድረንም አናውቅም። መፈራረም የሚባል ነገር የለም። በዚህ ቀን አመጣለሁ ይላል። እጁን ጭን ላይ ይጭንና ይምላል። በእግዚአብሔር ስም ነው የሚምለው። ይምላል። የተሰጠውን ገንዘብ ይዞ ይሄዳል። በቀኑ መመለስ እንኳን ካልቻለ ይሄድና መልሳለሁ ያለው ሰውዬ ጋር ጌታዬ ተቸግሬ በዚህ በዚህ ምክንያት ባልኩት ቀን ላመጣ አልቻልኩም፣ እባክዎን ጥቂት ቀን ጨምረው ይስጡኝ። ምስክር እኮ የለም፣ ምንም ነገር የለም። ግን ለምንድን ነው የሚደረገው? የሚፈራ አምላክ አለ፣ ያየ እግዚአብሔር አለ። ስለዚህ እዛ ላይ ሆኖ እናያለን እና ከእግዚአብሔር ጋር ያላቸውን ግንኙነት በተመለከተ ስናይ የመጽሐፍ ቅዱስ እውቀታቸው አናሳ ቢሆንም እግዚአብሔርን ከልባቸው ይወዳሉ፣ ይፈራሉ። እግዚአብሔርን ከማሳዘን ምንም ነገር ቢቀርባቸው የተሻለ ይሆናል ይላሉ። እንደገና ወደ መጽሐፍ ቅዱስ ደግሞ ሲሄድ የእስራኤላውያንን ታሪክ መውሰድ እንችላለን። ከግብፅ የወጡበትን ጊዜ ሙሴ ነበረ መሪያቸው። እግዚአብሔር ከነሱ ጋር ነው ያለው። ከግማሽ ሚሊዮን በላይ ነበረ የነበረው ሰው አብሮ የሚጓዘው ማለት ነው። እንግዲህ ምን ያህል ብዙ ሰው እንደሆነ እናያለን። በአሁኑ ጊዜ እንደዚህ አይነት የህዝብ ብዛት ከተሞች ብለን ለምሳሌ እኔ የምኖርበት ከተማ ውስጥ ይህን ያህል ህዝብ የለም።
ወንጀል ግን በጣም ብዙ ነው ያለው። በጣም በጣም ልነግራችሁ ከምችለው በላይ ብዙ አለ። ያኔ ካየን ፖሊስ አልነበረም፣ እስር ቤት አልነበረም። የሚያጠፉ ሰዎች አንድ ሁለት ሶስት አይኖሩም አይደለም። እነሱ የሚዳኙበት የሚነገርበት ራሱን የቻለ ስራ እንደ ዛሬ እንደምናየው ግን የገዘፈ ነገር የምንመለከትበት አልነበረም። ለምንድን ነው ስንል እግዚአብሔርን መፍራት በዛ ሕዝብ መካከል ስለነበረ ለሚሆነው ነገር ሁሉ መፍትሄ ፍለጋ ወደ ሙሴ ሲመጡ ሙሴ የሚነግራቸው የእግዚአብሔርን ቃል ነበረና ያ ሲጠብቃቸው ያለን። ስለዚህ ትልቁ ችግር ምንድን ነው የሚለውን ነገር ስናነሳ በሰውና በእግዚአብሔር መካከል ያለው ግንኙነት
መቋረጥ፣
አው የፈረሰበት፣ የተቋረጠበት፣ የሰው ልጅ እግዚአብሔርን የማይሰማበት፣ ቢሰማም ደግሞ የሚያስመስልበት ጊዜ ነው። ለምሳሌ ክርስቲያኖችን በተመለከተ ቅድም ስታነሳ ነበር። ክርስቲያኖችን በተመለከተ ክርስቲያን ቤተ ክርስቲያን ሲሄድ ሰንበት ቀን ክርስቲያን ነው። ከዛ ሲወጣ ክርስትና ይረሳል። በአካባቢው የሚያውቁት ሰዎች ከሌሉ፣ የሚያዩት ሰዎች ከሌሉ ክርስትናው ይረሳል። እግዚአብሔር የሚባለው ነገር ይረሳል። ክርስትና ጣዕም ያጣ፣ ትርጉም ያጣ ይሆናል። ይሄ የሚፈጥረው ችግር ነው አሁን እያየን ያለ ነው። መጀመሪያ ችግሩን ራሳችን ላይ ያየነው ነው። አሁን እግዚአብሔር ሲያስብ መጀመሪያ ራሳችን፣ ከራሳችን አልፈን ወደ ሌላውም እንድንሄድ ነው። ጌታችን ኢየሱስ ክርስቶስ በዚህ ምድር በነበረ ጊዜ የተናገረውን ቃል እናውቃለን። ሕይወት እንዲሆንላችሁ እንዲበዛላችሁ መጣሁ ይላል። መጀመሪያ ለእኛ፣ ከኛ አልፎ ተርፎ ለሌሎች እንድንተርፍ፣ ለሌሎች እንድንበዛ ነው የኢየሱስ ሐሳብ። ግን ለራሳችንም መሆን ያልቻልንበት አይነት ነገር ራሳችን ላይ እናያለን። ለምን ብለን ይህንን ጥያቄ በደንብ አድርገን መጠየቅ ይኖርብናል። ለምን ለራሴ መጽሐፉ ላይ በተጻፈው መሰረት ክርስቲያን አልሆንኩም ብዬ ልፈትሽ ይገባኛል። ቃሉ የሚነግረን ነገር አለ። ከእናንተ ማንም የቆመ የሚመስለው እንዳይወድቅ ይጠንቀቅ ይላል። እንዴት ነው እንዳልወድቅ የምጠነቀቀው ካልኩኝ ራሴን በመመርመር ነው፣ ራሴን በመፈተሽ ነው። እና እንዲያውም ይሄ ርዕስ እዚህ ጋር ስለተነሳ በጣም ደስ ይለኛል። ራሳችንን የመፈተሻ፣ ራሳችንን የመመርመሪያ ጊዜ ሊሆንልን ይገባል። ዛሬ እዚህ እየተነጋገርን ያለነው እኔ፣ ፓስተር መላክ፣ አንተ ስንታየው፣ እንደገና ደግሞ ስቱዲዮ ውስጥ ቀረጻውን እያካሄዱ፣ በመጀመሪያ እኛ ራሳችንን ልንፈትሽ ይገባናል። ለሌላው ከዛ በኋላ እኛም ተባርከን ሌሎችም የሚባረኩበት። በነገራችን ላይ ክርስቲያን ሲስተካከል አረጋግጥላችኋለሁ፣ በዓለማችን ዙሪያ የሚታዩት ብዙዎቹ ችግሮች እየተቀረፉ ይወድቃሉ። የእግዚአብሔር የአምላካችንም ዓላማ ያ ነው። በእኛ አማካኝነት ሌሎቹን መባረክ። አብርሃምን ሲጠራ እንደዛ ያለው፣ በአንተ የምድር አህዛብ ሁሉ ይባረካሉ ነው ያለው። በክርስቲያን አማካኝነት እግዚአብሔር የምድርን አህዛብ መባረክ ይፈልጋል። በእኔና በእናንተ አማካኝነት እግዚአብሔር ሁላችንንም መባረክ ይፈልጋል። ስለዚህ ወደዛ ወደሚያመጣን ነጥብ ነው መምጣት ያለብንና ችግሩ ምንድን ነው ካልን ዛሬ ቃሉን እናውቃለን። የቃሉ ምንጭ ከሆነው ከእግዚአብሔር ጋር ግን ያለን ግንኙነት ልክ አይደለም፣ ችግር አለበት። አንደበታችን ይናገረዋል። ያ የምንናገረው ግን ውስጣችን ገብቶ ከውስጥ የሚፈልቅ፣ ከውስጥ የሚመነጭ ነገር መውጣት አልቻለም። እንዲያውም ምናልባት በኋላ ታነሳው ይሆናል። መጽሐፍ ቅዱስ ላይ እኮ ሲናገር ብርሃን ናችሁ ብሎናል። ብርሃን መሆን አልቻልንም። ጨው ናችሁ ብሎናል። ጨው መሆን አልቻልንም ማለት ነው። ሁለቱም ነገሮች ከውስጥ የሚፈልቁ ነገሮች ናቸው። ከውስጥ የሚፈልቀው ነገር ጎሎናል። በዚህ ምክንያት ነው አሁን ያለው ነገር እየታየ ያለው ብዬ አስባለሁ።
መልካም ወንዴም ፓስተር መላክም እግዚአብሔር ይባርካችሁ። ምናልባት ትንሽ ረዘም ያለ ጊዜ ስለወሰድን ተመልካቾቻችን መሀል ላይ የገባችሁ ካላችሁ ዛሬ በተጽፏል ልዩ ፕሮግራማችን እያነሳ ነው ያለው ርዕስ ግራ ገቡ ሕይወታችን በሚል ፍየል ወዲያ ቅዝምዝም ወዲህ ይባላል። መጽሐፍ ቅዱስ የሚያስተምረው አለ። ዘመኑ በተለያየ አይነት ቴክኖሎጂ ታጥቆ ዛሬ በርካታ ትምህርቶች አሉ። ብዙ የተራቀቁ እውቀት የበዛበት ዘመን ነው። ብዙ ሕጎች ያሉበት ነው። ብዙ ሕግ አስከባሪም ያለበት ነው። ብዙ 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 እንደው አገሪቱን ዋናው ዓለምን ሰላም የሚያደርጉ፣ አገራችንን ሰላም የሚያደርጉ፣ ዙሪያችንን ሰላም የሚያደርጉ ብዙ ነገሮች ባሉበት የሰው ልጅ ሕይወት ግን ከዛ በተቃራኒው ወደ ሌላ አቅጣጫ እየሄደ ነው። ከሰው ልጅ ይጠበቃል የማይባል ነገር እየሆነ ነው። የሚሰማው የሚታየው ነገር እጅግ በጣም የከፋ ነገር ነው እና ከዚህ ከድጡ ወደ ማጡ እየሄደ ነው ያለው እና ምንድን ነው መንስኤው የሚል ሀሳብ ነው እያነሳን ያለ ነው። እና ቀደም ሲል እንግዲህ ፓስተር መላክም ወንዴም አንስታችኋል። በተለይ ዋና ያነሳችሁት እናንተ ከእግዚአብሔር መለየቱ ነው የሰው ይሄ መሰረታዊ ሊታወቅ የሚገባው ሀቅ ነው። ምክንያቱም እንግዲህ ቀደም ሲልም ፓስተር መላክ ይመስለኛል እንደተናገርከው ችግሩን ማወቅ የመፍትሄው ግማሽ አካል ነው ስትል ነበረ። ደግሞ ይባላል ብዙ ጊዜ እና እውነት ነው። አንዱና መሰረታዊ ነገር ከእግዚአብሔር መለየቱ ነው። Okay፣ ከእግዚአብሔር መለየቱ እንዳለ ሆኖ ከዛ በኋላ ግን ባለው ሁኔታ ምናልባት እንድታነሱት የምፈልገው ወይም የብዙዎቻችን ጥያቄ ነው ብዬ የማስበው ነገር ምንድን ነው? በእነዚህ ከድጥ ወደ ማጥ የመሄድ ግራ የተጋባ ኑሮን የመኖር ህይወትን የመምራት ጉዳይ ላይ የሰይጣን ሚና፣ እናንተ ኃጢአትን ጠቅሳችሁታል፣ እውነት ነው፣ ዋናው ነው። ከዛ በኋላ ደግሞ የዚህ የሰይጣን ሚና የስጋ የደካማ የዚህ ስጋ ደካማ የመሆኑ ሚና፣ የዓለም ፈተና ያላቸው ሚና ምንድን ነው የሚለውን ብታነሱ ደስ ይለኛል። መጽሐፍ ቅዱስ ውስጥ በዚህ ዙሪያ ምንድን ነው የሚለው? ምክንያቱም ወደ መሬት ስናወጣው ወይም ደግሞ በተጨባጭ ወደ እያንዳንዳችን ህይወት ስንመራ already ኃጢአት ውስጥ ወድቃለች ዓለም፣ እኛም ወድቀናል። ክርስቶስ ኢየሱስ ከዛ ሊያወጣን መጥቷል። ግን ትግሉ አለ ነው። ትግሉ መካከል ግን ብዙዎች ያሸንፋሉ ሲባል ወደ ታች የሚሄዱበት ምክንያት ምናልባት የቀደም ሲል እንዳልኩት ሰይጣን ሚና አለው ወይ? ሚናው ምንድን ነው? ይሄ ስጋችን እንድናውቀው ነው ማለት ይሄን ነገር ማነሳው በደንብ ልናውቀው የሚገባ ነገር ስለሆነ ነው። ስጋችን ደካማ ነው አይደለም? ሚናው ምንድን ነው? በዚህ ላይ እንደ መንስኤ የሚያደርገው ነገር አለ ወይ? ዓለማችንስ ለዚህ ችግር የምታደርገው አስተዋጽኦ አለ የሚለውን ደግማችሁ ብታነሱ ደስ ይለኛል። እንግዲህ ተመልካቾቻችን በዚህ ሀሳብ ላይ ምናልባት የሚነሱ ሀሳቦችን፣ ጥያቄዎችን በፊት ለፊታችሁ በምታዩት screen ላይ ልትጽፉልን ልትደውሉልን ትችላላችሁ። አብረን እናጥና። መጽሐፍ ቅዱስ ምን ይላል የሚለውን ሀሳብ ያለውን የእግዚአብሔርን ሀሳብ በመጽሐፍ ቅዱስ አንጻር እየተመለከትን ነው የምንገኘውና ፓስተር መልአክ ካንተ እስቲ ልጀምር። መንስኤዎቹ ላይ ገና እያፍታታን ነው በደንብ አድርገን፣ በተለይ ደግሞ በእያንዳንዳችን ሕይወት አንጻር ወደ ታች በተጨባጭ እንድንመጣ ስለፈለግኩ ነው። ፓስተር መልአክ።
በጣም ጥሩ፣ እግዚአብሔር ይባርክ። እውነት ነው እንግዲህ ቅድም ወንድሜ ወንዶሰንም ጥሩ አድርጎ ነው ያቀረበው። በተለይ በተለይ ደግሞ ይህ የመለየቱ ነገር፣ ከእግዚአብሔር የመለየቱ ነገር፣ የእግዚአብሔርን ፍርሃትና ፍቅር የማጣቱን ጉዳይ ጥሩ አድርጎ አስቀምጦታል እና እንደውም ወደ መፍትሄውም ሀሳብ በሚጠቁመን መልኩ አንድ ሌላ ትልቁ ችግራችን ራሳችንን ያለመመርመርም ችግር እንደሆነ፣ እንግዲህ እነዚህ ችግር ላይ የምናያቸው ነገሮች በኋላ መፍትሄ ላይ ደግሞ ገልብጠን ይሄ ከጎደለን ለካስ ይሄ ነው የሚያስፈልገን ወደሚለው እንመጣለን። ግን እነዚህ የምናነሳቸው ነገሮች በትክክል የችግሩ መንስኤ ዋና አካላት እንደሆኑ መታወቅ አለበት የሚለውን ወንድሜ ወንዶሰን ያነሳውን እኔም አስረግጬ መናገር ስለምፈልግ ነው። እንግዲህ አሁን ደግሞ ያነሳህልን ነገር በተለይ ያው እንደምናውቀው እነዚህ ሶስት ጠላቶች እንላለን አይደል? ብዙ ጊዜ በተለይ በመንፈሳዊው ዓለም ውስጥ የምንኖር ሰዎችን በተመለከተ ማለት ነው። ሰይጣን አለ፣ ስጋ አለ፣ ዓለም አለ እንላለን። እነዚህን ነገሮች ግን እንዴት ነው የምንረዳቸው? እርግጥ ነው ፈታኙ ከመጀመሪያም ነበር፣ አሁንም አለ። እንዲያውም እንግዲህ ተጽፏል ነው ፕሮግራማችን፣ የእኛን ሀሳብ አይደለም የምንናገረው። ራእይ ምዕራፍ 12 ላይ ሄደን ስንመለከት ሳለ ጥቂት ጊዜ እንደቀረው አይቶ አውቆ በጣም በኃይል ምንም እረፍት ፈቃድ ሳይወስድ ተግቶ እየሰራ ያለበትን ሁኔታ እንመለከታለን።
ቀረ አውቆ
ስለዚህ ምንም ጥያቄ የለውም፣ ፈታኝ አለ። ባገኘው አጋጣሚ በእኔና በእናንተ ህይወት ትልቅ ክፍተት በእውቀትና በህይወት መካከል ምንም ሊገጥመው የማይችል ክፍተት ሊሰራ ይፈልጋል፣ ይሰራል፣ ያደርጋል። ፈተና አለብን። ጌታችን ኢየሱስ ክርስቶስ በዚህ ጠላት ተፈትኗል፣ በሰይጣን ተፈትኗል። መጽሐፍ ቅዱሳችንም ሲናገር ባላጋራችሁ ዲያብሎስ ይላል አይደል? የሚውጠውን ፈልጎ ይዞራል ነው የሚለው። ስለዚህ ፈታኙ እንዳለ መጽሐፍ ቅዱስ ይናገራል። አንዳንድ ጊዜ እንደው ምን ልበለው መቼም የዋህነት ልበለው፣ ግን ትንሽ ከየዋህነት አልፎ ሞኝነት ቀጠና ውስጥ የሚዘልቅ ኧረ እንደዚህ ሰይጣን የሚባል የለም ክፉ አስተሳሰብ ነው እንጂ የሚል አይነት መረዳት አለ። ግን ያ ትክክል አይደለም። ቃሉ የሚለውን በመጀመሪያ ቀጥታ ይጋጫል። በመቀጠል ደግሞ ይህ ራሱ አንዱ የሰይጣን የፋብሪካ ውጤት ነው ብዬ አምናለሁ። ከፈተናዎቹ መካከል እሱ እንደሌለ እንድናስብ ማድረግ፣ ምክንያቱም እሱ የለም በምንልበት ጊዜ እሱ ኖሮ የሚሰራውን ስራ ማወቅ ስለሚከብደን ነው። ሐዋርያው ጳውሎስ ግን ሲናገር ምንድነው የሚለው? እቅዱን አንስተውም ይላል። መኖሩን ብቻ አይደለም የሚያውቀው ሐዋርያው ጳውሎስ፣ ነገር ግን እቅዱንም እናውቃለን ደግሞ አንስተውም ብሎ ይናገራል።
እቅዱን
ስለዚህ ፈታኙ አለ፣ ምንም ጥያቄ የለውም። ሁለተኛ ደረጃ ደግሞ ስጋችን እንላለን። ምን ማለታችን ነው ስጋ ስንል? እንግዲህ ወንድሜ ስንታየው ቅድም አንተም ወደ ሰውነት ጠጋ እያደረግክ በእጅ ምልክት እየሰጠ ነበር። መቼም ስጋ ስንል ይሄን የለበስነውን በእግዚአብሔር መልክና አምሳል የተፈጠረውን አካላችንን ማለታችን አይደለም። ይሄ አካል የመንፈስ ቅዱስ ማደሪያ፣ ልንንከባከበው ልንጠብቀው የሚገባ በእግዚአብሔር መልክና አምሳል የተፈጠረ እጅግ ውብና ግሩም አድርገህ ፈጥረኸኛልና አመሰግንሃለሁ ተብሎ ለእሱ የምስጋና መስዋዕት የሚሰዋበት ሰውነት ነው ያለን። ይህን ማለታችን አይደለም። ነገር ግን ይህ ክፉ ጠላት ያመጣው የክፋት አስተሳሰብ፣ አመለካከት፣ የህይወት አቅጣጫ ዘይቤ፣ እነዚህ ነገሮች የተጠናወቱትን የህይወት ስርዓት ነው እያመለከትን ያለ ነው። ያ የህይወት ስርዓት ደግሞ በእኛ ውስጥ ስፍራ ሲያገኝ፣ በእኛ አይምሮ ውስጥ ሲተከል፣ ምሽግ ሲሰራ፣ ያ ነው እንግዲህ ስጋ የምንለው ወይም ደግሞ በእግዚአብሔር ላይ የሚነሳሳ ክፉ ሐሳብ ብለን የምንጠራው። በአንዱ ኃጢአት በአንዱ ሰው መውደቅ ምክንያት ኃጢአት ወደ ዓለም በሚገባበት ጊዜ ይህ አስተሳሰብ በእኛ ውስጥ ቦታ የማግኘት እድል አለው። ለዚህ ነው ወደዛ ያዘመምንን ያዘነበልንን ከልጅነታችንም ጀምሮ በእንደዚህ አይነት ስርዓት ውስጥ ስለምናድግ ገና ሳናውቀው የአመፅ፣ የክፋት፣ የእኔነት፣ ራስን ከፍ ከፍ የማድረግ የትምክህት ነገር ውስጣችን አለ። ስለዚህ ያ ይፈትነናል፣ ያምረናል፣ የመጓጓት ነገር አለ በውስጣችን። ታዲያ ደግሞ በዙሪያችንስ ምን አለ ካልን ዓለም የምንለው ማለታችን ነው። ዓለም የምንለው በዙሪያችን ያለው ነገር ደግሞ ይህ ጠላት በዙሪያችን በጣም የሚስቡን ይህንን ከእግዚአብሔር ሐሳብ የሚያርቁ አካሄዶች ልንሄድ የምንችልባቸው መንገዶች አዘጋጅቶ ይጠብቀናል። እንግዲህ በእነዚህ ሁሉ ውስጥ እየተጓዝን ስንሄድ ነው ምንም እንኳን እውቀቱ ቢኖረንም ነገር ግን ወደ ኑሮ ሲመጣ ወደ ተግባር ሲመጣ በእነዚህ በሶስቱ የምንጎተተው የምንሳበው። እንግዲህ ወደ መፍትሄው ስንመጣ እነዚህን እያንዳንዳቸውን እንዴት ነው የምናሸንፈው? ብቻም አይደለም ደግሞ ወደፊትም ተዘርግተን ሄደን በእውቀትና በህይወት መካከል ያለውን ክፍተት እንዴት ነው የምንገጥመው የሚለውን እናነሳለን። ግን አንዲት ነገር እዚች ጋር እንደው በአጭር መናገር እፈልጋለሁ። ያው እነዚህ ሶስቱንም የሚጠቀልልልን ነገር እኔነት ነው። እኔነት ነው ዋናው ዋናው ዋናው። ይሄ ወደ ሰይጣን ብንመጣ መጀመሪያ ሁሉ ነገር እኮ በሱ ውስጥ የተጠነሰሰው ምን ብሎ ሲል ነው? እስቲ ሄደን እንመልከት። ኢሳይያስ ምዕራፍ 14፣ ሕዝቅኤል ምዕራፍ 28 እኔ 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 እኮ ሲል እኮ እኔ ከዚህ በላይ ሆናለሁ፣ ዙፋኔን እንዲያውም ከእግዚአብሔር ዙፋን በላይ አደርጋለሁ፣ አርጋለሁ አለ። አያችሁ፣ እኔነት ነው ከሰይጣን የሐሳብ ጥንስስ መካከል ያለው። ኋላም ደግሞ ወደ ስጋ ሲመጣስ ያለው ነገር ምንድን ነው? ዛሬ ትልቁ ትግላችን በውስጣችን ያለው ጠላት ምንድን ነው ካልን እኮ ሌላ እኮ አይደለም፣ በቃ ይሄ እኔነት ነው፣ ራስ ወዳድነት ነው፣ የራስን ነገር መፈለግ ነው፣ ስለሌላው ደንታቢስ መሆን ነው። በተቻለ መጠን እኔንና እኔን ብቻ የሚያስደስተኝን ከፍ የሚያደርገኝን በመረጋገጥ ቢሆን፣ በማጥፋት ቢሆን፣ በመደምሰስ ቢሆን፣ ግን እኔነት። በዓለም ውስጥስ ያለው ምንድን ነው ዛሬ? ሌላ እኮ አይደለም። ዛሬ እንደውም የምንድን ነው የሚባለው celebrity culture፣ ይሄ በቃ ሰልፊ አይደል? ፎቶግራፋችን እንኳን ሲጀምር ወደ ራሳችን አዙረን የምንነሳው ራሳችንን ብቻ የምናጎላበት ይሄ ነው ዓለማችንን ዋጥ ያደረገ የኑሮ ስርዓት። ለዚህም ነው ጌታችን ኢየሱስ ክርስቶስ ሲናገር ራሱን ያልካደ ከኔ ኋላ መጥቶ ሊከተለኝ የኔም ሊሆን አይችልም። ምክንያቱም ዋናው ጠላት በሰይጣንም በስጋም በዓለሙም ውስጥ የሚሰራ ሌላ ሳይሆን ዛሬም በእኔና በእናንተ ሕይወት የእውቀትና የሕይወትን ክፍተት እንዲያሰፋብን ነገር ምንድን ነው ካልን እኔነት ነው ብዬ ቋጨዋለሁ።
መልካም ፓስተር መልአክ፣ በጣም ጥሩ አድርገን ያስቀመጥከው ጠቅለል ባለ ሁኔታ ዘርዘር ያደረግነውን ሰብሰብ አድርገህ እንደ ዋናው ምክንያት ይሄ ነው የሚል ያስቀመጥከው እኔነት አለው። ለዛ ደግሞ እንደ መነሻ የሚነሱ ነገሮች ይኖራሉ። በተለይ እነዚህ ሶስቱ ነገሮች ልንዘናጋባቸው የማይገቡ ነገሮች ናቸው። ዛሬ ብዙ ሰዎች ግን ተዘናግተው ያሉባቸው ነው። ምክንያቱም አንዳንድ ሰዎች አፋቸውን ሞልተው ሰይጣን የሚባል የለም እስከ ማለት የደረሱበት ዘመን ነው። ወደ ዓለም ስንመጣ ፓስተር መልአክ እንዳልከው ዛሬ ዓለም የምትግተን ነገር ምንድን ነው? አሁን እናንተ ሁለታችሁም ውጭ ናችሁ። ድሮ ሲባል እንደምንሰማው ሰዎች ከአገር ውስጥ ወደ ውጭ ሲሄዱ ሳለ ከሚያዩት ከሚሰሙትና ከሚመለከቱት ነገር ተነስተው እዚህ ሀገር ውስጥ ያለውን በእግዚአብሔር ላይ ያለውን እምነት ተንተርሶ ያለን ሰው እንደ አላዋቂ ወይም ያልገባው ብዙ ነገር አለ ወደ ማለት፣ ይሄ ከየት ነው የመጣው? በዓለም ውስጥ ያለው እውቀት አውቀናል የሚባልበት የእውቀት ደረጃ ከላይ ከፍ ከማለቱ የተነሳ የተጋትናቸው ነገሮች፣ የምንጋታቸው፣ ወደ ውስጣችን የምናስገባቸው ነገሮች እውነት ነው ቸል ልንላቸው የማይገቡ ነገሮች ናቸው። እንደ መንስኤ የምንጠቅሳቸው ናቸው። ስጋችን እንዳልከው ፓስተር መልአክ ስጋ መቼም ደካማ ነው። በምናየው ነገር በጣም እንስታለን። በምንዳስሰው ነገር ሰዎች በሆዳቸው የሚፈተኑበት፣ ለክብራቸው የሚፈተኑበት፣ ከጤናቸው አንጻር ወደ ስርቆት የሚገቡበት ብዙ ነገር መጠቀስ ይቻላል። ያ የእኛን የክርስትና ሕይወት የሚሸረሽርበት ሁኔታ የሚታይበት ዘመን አለና ይሄ ቸል ሊባል የማይገባው ነገር እንደሆነ ነውና በጣም ጥሩ አድርገን ያስቀመጥከው። ምናልባት ሰዓታችን ወደ ማለቁ እየመጣ ነው። ወንድም ወንደሰን በዚሁ ዙሪያ ላይ የምትናገረው ነገር አለ። እድል ልስጥህና አጠቃለን እስካሁን ያነሳውን ነገር አጠቃለን ወደ መፍትሄው ሀሳብ የምንሄድበትን ነገር አመቻችተን ነው ፕሮግራሙን የምንጨርሰው። እስቲ ወንዴ የምትጨምረው ካለ።
እንግዲህ ቅድም እንዳልከው ዋናውን ነጥብ ወንድማችን ፓስተር መልአክ በደንብ ነክቶታል። መናገር የምፈልገው አንድ ነገር ነው። እነዚህ ነገሮች መኖራቸውን ማወቅ ነው ከኛ የሚጠበቀው። ማወቅን ያለብን መካድ የለብንም። ሊካድ አይገባውም። እንግዲህ አንዱ ችግር ቅድም እንደተባለው የመካድ ችግር ነው። ሰይጣንንም ሰይጣን የለም፣ ሌሎቹንም ነገሮች ላይ እንደዚህ አንዱ ችግር የመካድ ችግር ነው። ልንክድ አይገባንም። መኖሩን ማወቅ አለብን። ሁለተኛው ችግራችን ልናስወግደው የሚገባው ችግራችን ምንድን ነው ካልን ምክንያት አድርጎ እነዚህን ነገሮች ለመጠቀም መሞከርም ሌላኛው ችግራችን ነው። ማለት ከስጋ የተነሳ ነው። ከስጋ ድካም፣ አዎ መጽሐፍ ቅዱስ እኮ ይናገራል። ከስጋ ድካም የተነሳ ስላልቻለ ይላል። አዎ ስጋ ደካማ ነው። እንዲያውም አንድ የሰማሁት ታሪክ አለ። አንድ ሰው ዛፍ ላይ ወጥቶ መቁረጥ ይጀምራል። አሁን ዛፉን ሲቆርጥ ዛፉ ትንሽ ጠነከረበትና ለመቆረጥ እምቢ አለው። እንግዲህ ቅርንጫፍ ነው ሊቆርጥ እያሰበ ያለው። አልቆረጥ ሲለው ቅርንጫፉ ላይ እሱ ተቀመጠና ከስሩ ቅርንጫፉ ጀመረ። ሰይጣን የዚህ ጊዜ አየና ሰዎችን ሰብስቦ አምጥቶ ተመልከቱት፣ ከወደቀ በኋላ በእኔ ሊያሳብብ ነው አለ ይላሉ። እንደዛ አይነት መሆን የለብንም። ማለት ግልጽ የሆኑ ነገሮች አሉ። ነገሮቹ ማወቃችን ምክንያቶቹ ማወቃችን መልካም ነው። መጽሐፍ ቅዱስ የሚነግረን ነገር አለ። አሁን እንግዲህ ቅድም ወንድሜ ፓስተር መልአክ በደንብ አድርጎ አስቀምጦልናል።
ያንን ሳንዘነጋ መጽሐፍ ቅዱሳችን የሚነግረን ነገር ምንድን ነው? ሁሉ በድለዋል። ሮሜ ምዕራፍ 3 ቁጥር 23 ላይ ሁሉ በድለዋል፣ የእግዚአብሔርም ክብር ጎድሏቸዋል ነው የሚለው። አሁን እንግዲህ ያጣነው ነገር ምንድን ነው? በበደላችንና በኃጢአታችን ምክንያት ከእግዚአብሔር ክብር በታች ወርደናል። በቃ ጎሎናል። ይሃ የእግዚአብሔር ክብር የተባለው ነገር ብለን ልንጠይቅ እንችላለን። ከሱም እንደዚሁ ከመጽሐፍ ቅዱስ አሁንም ላነብ እፈልጋለሁ። ዘጸአት ምዕራፍ 34 ላይ ሄደን ሙሴ ክብርህን አሳየኝ ብሎ እግዚአብሔርን ጠይቆ ነበረ። በጠየቀ ጊዜ እግዚአብሔር የሁለት የድንጋይ ጽላቶችን ይዘህ ወደ እኔ ና፣ ከዛ በኋላ እኔ አንተ የሰበርካቸውን አስርቱ ትእዛዛት ጽፍበታለሁ ይለውና የሆነውን ነገር ግን ታሪኩን ከቁጥር 4 ጀምሬ አነበዋለሁ። ስለዚህ ሙሴ እንደ መጀመሪያ ያሉ ሁለት የድንጋይ ጽላቶች ጠርቦ እግዚአብሔር እንዳዘዘው በማለዳ ወደ ተራራ ወጣ። ሁለቱም የድንጋይ ጽላቶች በእጁ ያዘ። የምፈልገው ከቁጥር 5 ጀምሮ ያለውን ነው። ልብ ብላችሁ ስሙኝ። ከዚያም እግዚአብሔር በደመና ወረደ። ከዚያም ከእርሱ ጋር ቆሞ ስሙን እግዚአብሔርን አወጀ። እርሱም በሙሴ ፊት እንዲህ እያለ እያወጀ አለፈ። እግዚአብሔር ሩህሩህ ቸር አምላክ፣ እግዚአብሔር ለቁጣ የዘገየ፣ ፍቅሩና ታማኝነቱ የበዛ፣ ፍቅርን ለሺዎች የሚጠብቅ፣ ክፋትን አመፅንና ኃጢአትን ይቅር የሚል፣ በደለኛውን ግን ሳይቀጣ ዝም ብሎ አይተውም። በአባቶች ኃጢአት ልጆችን የልጅ ልጆች እስከ 3ና እስከ 4 ትውልድ ይቀጣል እያለ ይናገራል። እንግዲህ እዚህ ላይ በዋናነት እግዚአብሔር ስሙን ሲያውጅ እያወጀ ያለበትን ሁኔታ ስል መሐሪ፣ ቸር፣ ይቅር ባይ የሚሉትን ቃላቶች ይናገራል። ታማኝ መሆኑን፣ አፍቃሪ መሆኑን የሚናገር ነው። ክፋትን፣ አመፅን የሚጠላ መሆኑን የሚናገር ነው። የእግዚአብሔር ክብር ይሄ ነው። እዚህ ላይ ተጠቅሶ የምናየው የእግዚአብሔር ክብር ብለን የምንጠራው ይሄንን ነው። ያጣናቸው እነዚህን ነው እያለን ነው ሮሜ ላይ። ስለዚህ ወደዚህ መመለስ ያስፈልገናል ማለት ነው። ወደዚህ ለመመለስ ደግሞ ከእግዚአብሔር ጋር መተሳሰር ያስፈልገናልና ምክንያት አናድርገው። ምክንያቱም ያን ማሸነፍ የምንችልበትን መሳሪያ ተሰጥቶናልና ለማለት ነው። ነጥቦቹን ግን ፓስተር መልአክ በደንብ ስለነካቸው ከዚህ በላይ ማለት የምፈልገው ነገር የለም።
መልካም ወንዴ፣ እግዚአብሔር ይባርክህ። ፓስተር መልአክም እግዚአብሔር ይባርክህ። በጣም መሰረታዊ የሆነ ነገር ነው ለማንሳት የሞከርነው። ሰዓት ገድቦን ነገሮችን ወደ ማጠቃለል ማምጣት ተገደናል። እንግዲህ ዋናው ነገር የተነሳው ችግሩ አለ ወይ ነው። እውነትም ችግሩ አፍጥጦ ያለና ማንም ሊክደው የማይችል ነው። ምክንያቱ ምንድን ነው? የዚህ ችግር ምክንያቱ ምንድን ነው የሚለውን ጥሩ ጥሩ ነጥቦች ተነስተዋል። ጠቅለል ሲደረጉ ግን ሰው ራስ ወዳድ ከመሆኑ የተነሳ ሰይጣን ዲያብሎስ ወደዚህ ምድር የተጣለበትና ኃጢአት እንዲገባ ምክንያት የሆነው እኔ በማለቱ እንደሆነ ጥቅስ ሲጠቀስ ነበርና ከዛ ጋር ተያይዞ ዛሬ ኃጢአትን ተንተርሶ ይሄ ስጋ ደካማነት፣ የዓለም ፈተና፣ የጠላት ዲያብሎስ ከመቼውም ጊዜ በላይ ጊዜውና ሰዓቱ እንደማለቁ መጠን ያን ተገንዝቦ እንደ የሚውጠውን ሽቶ እንደሚዞር አንበሳ እንደሚለው መጽሐፍ ቅዱስ በዙሪያችን እያገሳ ያለበት ሁኔታ ነውና እነዚህን ነገሮች ማወቅ ግዴታ ነው። እነዚህን አለማወቅ እንደ አንድ ትልቅ መንስኤ ሊሆን ይችላል የሚል እንደምታ ያለው ሀሳብ ነው የተነሳውና ወገኖች አብራችሁን ስለቆያችሁ እግዚአብሔር ይባርካችሁ። ልንነቃ ይገባል ማለት ነው። ከእንቅልፋችን የምንነቃበት ጊዜ ነው። ይሄ ደወል ነው ባለንበት ቦታ። ምክንያቱም ይሄ በእያንዳንዳችን ሕይወት ውስጥ የምንጠይቀው ጥያቄ ነው ብዬ አስባለሁ። እናነባለን፣ እናገለግላለን፣ እውቀቱ አለን። አንዳንዶቻችን ጠለቅ ያለ ስለ መለኮታዊ ነገር ያጠናን፣ የተራቀቅን፣ ያብራራን ልንሆን እንችላለን። ፓስተር መልአክ እንዳለው ሕይወት ግን ወዲያ ማዶ ሊሆን ይችላል። ይሄ ግራ የሚያጋባ ነው። ለማስታረቅ ይሄን ነገር ወደዚህ ለመመለስ ወደ ልቦናችን ልንመለስ ይገባል። መንስኤው ምንድን ነው ለዚህ የሚለውን ልናጠና ይገባል። በቃሉ ልንመረምር ይገባል። ደስ የሚለው እግዚአብሔር ያለ ተስፋ አልተወንም። ይሄ የእግዚአብሔር ቃል ደግሞ ለነዚህ ችግሮች መፍትሄ አለው። ችግሩን አውቆ ለሚመጣ በሽተኛ ሐኪም የቻለውን ያክል መፍትሄ እንደሚያስቀምጠው ሁሉ ዛሬ ወደዚህ ቃል ነው አሁን የምንመጣውና መፍትሄው ምንድን ነው? መፍትሄው ምንድን ነው? አነባለው፣ እጸልያለው፣ እሰብካለው፣ አውቃለው፣ የህይወት ለውጥ ግን የለኝም የምንል ብዙዎች ነን። ለዚህ መፍትሄ የእግዚአብሔር ቃል አለው። በሚቀጥለው ፕሮግራም ይህንን ሐሳብ ይዘን እንመለሳለን እንደገና። ስለዚህ እንዳያመልጣችሁ ከወዲሁ ልናስተዋውቃችሁ እንፈልጋለን። መፍትሄው ምንድን ነው ነው? በተለይ እኔም እናንተም በዚህ ሰዓት በተለያየ ቦታ ላይ ሆናችሁ ይህንን ፕሮግራም የምትከታተሉ ሁሉ ደግሞ እንደ እግዚአብሔር ቃል የጨውነትና የብርሃንነት ሚናን እግዚአብሔር ሰጥቶናል። ለእኛም ለሌሎችም ብርሃን እንድንሆን፣ ለእኛም ለሌሎችም ጨው እንድንሆን እግዚአብሔር እድሉን ሰጥቶናል። ያንን ሚና መጫወት የምንችልባቸው መርሆች እግዚአብሔር ያስቀመጠው አለ። የመፍትሄ ሀሳቡ እዚህ ላይ ነው ያለውና በሚቀጥለው ፕሮግራማችን እነዚህ ሀሳቦች ላይ ተመልሰን የምንመጣው። ዛሬው ግን ግማሽ ፓስተር መልአክ እንዳለው ግማሽ ያህል መተናል ብዬ አስባለሁ። ምክንያቱም ችግሩን የማወቅ ነገር ከቃሉ አንጻር ለማየት ሞክረናልና አብራችሁን ስለቆያችሁ እግዚአብሔር ይባርካችሁ። ከኬንያ Adventist University of Africa አስተማሪ የሆነው አገልጋይ የእግዚአብሔር ባሪያ የሆነው ፓስተር መልአክ አለማየሁ፣ እንደዚሁም ደግሞ ኑሮውን በአሜሪካ ያደረገው ወንድማችን የምንወደው የእግዚአብሔር ባሪያ አገልጋይ ወንድማችን ወንዶሰን በቀለ እጅግ አድርገን እናመሰግናችኋለን። ላመሰግናችሁ እወዳለሁ በተመልካቾቻችን ስም። በሚቀጥለው ፕሮግራም እንደገና እንደሚመጡ ቃል ገብተዋል። ስለዚህ አብረን እንመጣለን እንደገና። ተመልካቾቻችን በዚህ አስቀድሜ ግን ላመሰግናቸው እወዳለሁ። የስቱዲዮ ቴክኒሻኖቻችን ባሉበት ወንድማችን አሸናፊ፣ ኤፍሬም ታደሰ እግዚአብሔር ይባርካችሁ ማለት ፈልጋለሁ። እኔም ፕሮግራሙን በማዘጋጀት ወደ እናንተ ለማምጣት መሀል ላይ ሁኜ ወደዛ ወደዚህ ስል የነበርኩት ስንታየው ኪዳኔ የነበርኩኝ። ሀሳብ ጥያቄ ካላችሁ ላኩልን፣ ጻፉልን፣ ጸልዩልን፣ ደግፉን በጸሎታችሁ። ይህንን እውነት እንድናወጣ እና የብዙዎች ሕይወት እንዲታከም ምክንያት እግዚአብሔር እንዲያደርገን እናንተም ደግሞ ባላችሁበት በርቱልን። በሚቀጥለው ፕሮግራም እንደገና እስከምንገናኝ የጌታ ጸጋ ከሁላችንም ጋር ይሁን። ሰላም ሁኑልን።